ሰላም ሰላም ውድ የቻናላችን ቤተሰቦች፣ ሰላማችሁ ይብዛ በያላችሁበት። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንኳን ወደ ንስር አካዳሚ ዩቲዩብ ቻናል በሰላም መጣችሁ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like፣ share በማድረግ አበረታቱን። እንደሚታወቀው በዚህ ዩቲዩብ ቻናል መሰረታዊ የእንግሊዝኛ ትምህርትን ከመጀመሪያው ጀምረን እየተመማርን እንገኛለን። በተለይም ደግሞ ብዙ የኢትዮጵያ ሕዝብ የሚጠቀመውን አማርኛ በእንግሊዝኛ focus አድርገን እየሰራን እንገኛለን ማለት ነው። ለምሳሌ ያክል በተለያዩ social media አማራጭ ኢንስታግራም ሊሆን ይችላል፣ ቴሌግራም፣ ኢሞ፣ ዋትሳፕ ላይ፣ ፌስቡክ ላይ ከጓደኞቻችሁ ጋር ወይም ከዘመዶቻችሁ ጋር መጻጻፍ ብትፈልጉና ከዛም አልፎ ደግሞ ቲክቶክ ላይ እና ዩቲዩብ ላይ ገብታችሁ comment ማንበብ መጻፍ ብትፈልጉ ብዙ የኢትዮጵያ ሕዝብ የሚጠቀም ምንድን ነው? አማርኛ በእንግሊዝኛ ነው ማለት ነው። ስለዚህ እሱን ለማሻሻል እኛ እዚህ ጋር አሪፍ አሪፍና ጠቃሚ ቪዲዮዎችን እየሰራን እንገኛለን። ከእናንተ የሚጠበቀው እስክሪብቶና ወረቀት እየያዛችሁ practice ማድረግ ነው ማለት ነው። ሁሌም እንደምላችሁ አማርኛ በእንግሊዝኛ በጣም ቀላል ነው። በተለይም ደግሞ አማርኛ ማንበብ መጻፍ ለሚችል ሰው የአንድ ወር የሁለት ወር ትምህርት ነው ማለት ነው። ቢበዛ 2 ወር፣ ቢያንስ ደግሞ በአንድ ወር የሚያልቅ ትምህርት ነው። ስለዚህ ቀላል እንደሆነ በማሰብና እንግሊዝኛ ላይ ያሉ ABCD ዎችን 26 ABCD ያለ small letter እና capital letter፣ ከዛ ውስጥ ደግሞ ልክ አማርኛ ላይ አናባቢና ተነባቢ ብለን እንደለየናቸው vowel ና consonant የሚባሉ አሉ ማለት ነው። ከ26ቱ ውስጥ አምስቱ vowel፣ 21ዱ ደግሞ consonant። እሱን ከለያችሁና አማርኛ ላይ ያሉ 34ቱ ፊደሎችን ወደ እንግሊዝኛ ተቀየራችሁ አማርኛ በእንግሊዝኛ ማገጣጠም ማንበብም ሆነ መጻፍ ምንም የሚያስቸግራችሁ ነገር የለም ማለት ነው። ስለዚህ ሁላችሁም ቀላል እንደሆነ በማወቅ practice እንድታደርጉ ጠይቃችኋለሁ። ከዛ በተረፈ በዛሬ ትምህርታችን ይዤላችሁ የመጣው ብዙ ጊዜ የምንጠቀማቸውን የሰላምታ ቃላቶችን እንዴት አድርገን አማርኛ በእንግሊዝኛ እንጥፋለን የሚለውን አብረን የምናይ ይሆናል ማለት ነው። ወደ ትምህርቱ ከመግባቴ በፊት ግን ሰዓት ያላችሁና ትምህርቱን ኦንላይን መማር ለምትፈልጉ ልጆች እኛ ትምህርቱን ኦንላይን በዙም፣ በቴሌግራም፣ በኢሞ፣ በዋትሳፕ እያስተማርን እንገኛለን። ስልክ ቁጥራችን እዚህ ጋር አለላችሁ፣ ደውሉልን፣ hi በሉን፣ ማውራት እንችላለን ማለት ነው። አሁን ቀጥታ ወደ ትምህርቱ ልሂድ። እስክሪብቶና ወረቀት መያዛችሁ እንዳትረሱ። ልጀምር። እዚህ ጋር እርሱ እንደምታዩት ብዙ ጊዜ የምንጠቀማቸው የሰላምታ ቃላቶች ይላል። መጀመሪያ ላይ እንዴት አመሸህ ወንድሜ፣ እንዴት አመሸህ ወንድሜ የሚለውን አማርኛ በእንግሊዝኛ ለመጻፍ እንዴት እንደሆነ ላሳያችሁ። አማርኛ ወደ ድገመው፣ እንዴት አመሸህ ወንድሜ፣ በአንድ ላይ እንዴት አመሸህ ወንድሜ ይላል ማለት ነው። እ E እንጠቀማታለሁ፣ ን N እንጠቀማለሁ፣ ዴ አምስተኛ ፊደል ስለሆነች D ና E፣ ት T ብቻዋን፣ እንዴት አ A እንጠቀማለሁ፣ መ ME፣ ሸ SHE ባለሶስት ፊደል ናት፣ ህ H ብቻዋን፣ አመሸህ ወ WE፣ ን N ብቻዋን፣ ድ D ብቻዋን፣ ሜ ME ወንድሜ፣ በአንድ ላይ እንዴት አመሸህ ወንድሜ ይላል ማለት ነው። እንዴት የሚለው እንደዚህ ጣፍኩኝ፣ አመሸህ የሚለው እንደዚህ ጣፍኩኝ፣ ወንድሜ። ስለዚህ በአንድ ላይ እንዴት አመሸህ ወንድሜ የሚለውን እንደዚህ አድርገን መጻፍ እንችላለን። አሊያም ደግሞ ሌላ ሰው ሲጥፍላችሁ እናንተ እንዴት አመሸህ ወንድሜ ብላችሁ ማንበብ መቻል አለባችሁ ማለት ነው። Okay። ቀጣይ ደግሞ ቤተሰብ እንዴት ናቸው፣ ቤተሰብ እንዴት ናቸው ይላል ማለት ነው። Okay፣ አማርኛው ልድገምላችሁ። ቤተሰብ እንዴት ናቸው፣ በአንድ ላይ ቤተሰብ እንዴት ናቸው። እዚህ ጋር ደግሞ ሁሌም እንደምላችሁ በአንድ ድንጋይ ሁለት ወፍ እንደሚባል አማርኛ የሚያስቸግራችሁ ልጆች፣ የሚያስቸግራችሁ ተማሪዎች ማለት ነው፣ እዚያው ጋር እያሻሻላችሁ ነው፣ improve እያደረጋችሁ ነው ማለት ነው። ቤተሰብ እንዴት ናቸው። ቤ አምስተኛ ፊደል ናት። B ና E፣ ተ TE፣ ሰ SE፣ ብ B ብቻዋን ሳድስ ስለሆነች ቤተሰብ እ E እንጠቀማለሁ። ን N ን፣ ዴ D ና E፣ ት T ብቻዋን፣ እንዴት ና አራተኛ ፊደል ስለሆነች አራተኛ ፊደሎች ደግሞ vowel A ነው የሚወስዱ። እዚህ ጋር ሁሌም ስንጥፍም ሆነ ስናነብ የ vowel ኦችን አቀማመጥ ማወቅ አለብን ማለት ነው። Vowel የሚባሉት A፣ E፣ I፣ O፣ U ናቸው ማለት ነው። ግን እንዴት እንደምንጽፋቸው አንደኛ ላይ vowel E ን እናስከትላለን። ሁለተኛ ላይ ደግሞ vowel U ን እናስከትላለን። ሶስተኛ ላይ ደግሞ vowel I ን፣ ሶስተኛ ፊደሎችን ለመጻፍ vowel I ን እንጠቀማለን ማለት ነው። አራተኛ ፊደሎችን ለመጻፍ አሁንም vowel A ን እንጠቀማለን። አምስተኛ ፊደሎችን ለመጻፍ vowel E ን እንጠቀማለን። አንዳንድ አስተማሪዎች IE ይላሉ፣ ግን በ E ያዙት በቃ። IE ድሮ ነበር ቀደም የምንጠቀምበት እንጂ አሁን ብዙ ጊዜ ስንጥፍም ሆነ ስናነብ አሁን ምሳሌ ሜሮን፣ ሄለን የሚለው ስሞችን እዩብኝማ ማለት ነው። E ን ብቻ ነው የምንጠቀም።
አንዳንድ አስተማሪዎች ምንድነው IA ን የሚጠቀሙ? አንደኛና አምስተኛን ለመለየት ይመስለኛል። ግን እሱ ደግሞ በድምፁ በቃሉ መለየት ትችላላችሁ ማለት ነው። Okay፣ ስድስተኛ ፊደል ደግሞ ምንም አያስከትልም። ሰባተኛ ፊደል ደግሞ vowel O ን። ስለዚህ vowel O ካለ ሰባተኛ ፊደል መጥራት አለባችሁ። ወይም ሰባተኛ ፊደል መጻፍ ተፈለጋችሁ consonant ኡን ወይም ተነባቢውን እና O ን አብረን ማስከተል አለብን ማለት ነው። እነዚህን put in your mind፣ አእምሯችሁ ላይ ማስቀመጥ አለባችሁ። Okay፣ ቀጣይ ደግሞ ጓደኞችሽ ሰላም ናቸው። የአንድ እህታችንን ጓደኞች መጠየቅ ብንፈልግ ጓደኞችሽ ሰላም ናቸው ማለት እንችላለን ማለት ነው። አማርኛው ልድገመው። ጓደኞችሽ ሰላም ናቸው። በአንድ ላይ ጓደኞችሽ ሰላም ናቸው። Okay፣ ጓ ዲቃላ ወይም ውስብስብ አማርኛ ላይ ያለችዋ ስምንተኛ ፊደል vowel U እና A ን ነው የምትወስድ። ስለዚህ GUA ን እንጠቀማለን። ጓ ደ DE ኞ GNO። እዚህ ጋም ኘ ፊደል ባለ ሶስት ናት ማለት ነው። ች SH፣ ሽ SH፣ ይቅርታ፣ እዚህ ጋር ች CH፣ ሽ ደግሞ SH። ስለዚህ በአንድ ላይ ይሄኛው ምን ይላል? ጓደኞችሽ። Okay፣ ሰ SE፣ ላ LA፣ ም M ብቻዋን፣ ሰላም ና NA፣ ቸ CHE፣ ው W ናቸው። ስለዚህ በአንድ ላይ ጓደኞችሽ ሰላም ናቸው። ጓደኞች የሚለው እንደዚህ ጣፍኩኝ፣ ሰላም ናቸው የሚለው እንደዚህ ጣፍኩኝ፣ ናቸው የሚለውን ደግሞ እንደዚህ ጣፍኩት ማለት ነው። ስለዚህ በአንድ ላይ ጓደኞች ሰላም ናቸው ይላል ማለት ነው። Okay፣ ቀጣይ ደግሞ እንዴት ነሽ እህቴ፣ እንዴት ነሽ እህቴ። አንድ እህታችንን ሰላምታ መጠየቅ ብንፈልግ ምን ማለት እንችላለን ማለት ነው? እንዴት ነሽ እህቴ ማለት እንችላለን ማለት ነው። እንዴት ነሽ እህቴ። Okay፣ እንዴት የሚለውን እንደዚህ ጣፍኩኝ። ነሽ NE SH፣ እንዴት ነሽ፣ እ E እንጠቀማለሁ፣ ህ H እንጠቀማለሁ፣ ቴ T ና E፣ እህቴ። በአንድ ላይ እንዴት ነሽ እህቴ ማለት እንችላለን ማለት ነው። Okay፣ ቀጣይ ደግሞ ምን ይላል? ውሎ እንዴት ነበር? ውሎ እንዴት ነበር? Okay፣ ውሎ እንዴት ነበር የሚለው እንዴት እንደሚጻፍ እዚህ ጋር ውሎ፣ አማርኛው ልድገምላችሁ። ውሎ እንዴት ነበር። በአንድ ላይ ውሎ እንዴት ነበር፣ ውሎ እንዴት ነበር ማለት እንችላለን ማለት ነው። Okay፣ ውሎ የሚለው WU ሎ LO ውሎ፣ እንዴት የሚለውን ይሄው እንዴት ነበር። በአንድ ላይ ውሎ እንዴት ነበር፣ ውሎ እንዴት ነበር ማለት እንችላለን ማለት ነው። Okay፣ ቀጣይ ደግሞ አዳር እንዴት ነበር። ቀጣይና የመጨረሻው አዳር እንዴት ነበር ይላል ማለት ነው። Okay፣ አዳር እንዴት ነበር፣ በአንድ ላይ አዳር እንዴት ነበር። አ A እንጠቀማለሁ። ዳ D ና A፣ ር R ብቻዋን፣ አዳር እ E እንጠቀማለሁ። ን N ብቻዋን፣ ዴ D ና E፣ ት T ብቻዋን፣ እንዴት ነ NE፣ በ BE፣ ር R ብቻዋን፣ ነበር። ስለዚህ በአንድ ላይ አዳር እንዴት ነበር ይላል ማለት ነው። ስለዚህ የዛሬ ትምህርታችን ብዙ ጊዜ የምንጠቀማቸው የሰላምታ ቃላቶችን እንዴት አድርገን በእንግሊዝኛ እንጥፋለን የሚለው ነበር። እንዴት አመሸ ወንድሜ፣ እንደዚህ ጣፍኩኝ። ቤተሰብ እንዴት ናቸው? ጓደኞች ሰላም ናቸው? እንዴት ነሽ እህቴ? ውሎ እንዴት ነበር? አዳር እንዴት ነበር የሚለውን እንደዚህ ለመጻፍ ሞክረናል ማለት ነው። ስለዚህ እናንተም ደጋግማችሁ practice አድርጉ። በጣም ቀላል ናቸው ማለት ነው። ማንበቡም ሆነ መጻፉ በጣም ቀላል ነው ማለት ነው። ስለዚህ ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። Thank you.